ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ክርስቲያኖች፣ ኢየሱስ በደሙ የገዛችሁ ካህናት፣ ዲያቆናት፣ ምዕመናን፣ ወንዶችም ሴቶችም ሕፃናት ጭምር እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ረድኤቱ፣ በጎነቱ፣ ቸርነቱ አይለየን። ይህችን አየር እንድንተነፍስ የፈቀደልን እሱ ክብር ምስጋና ይግባው። አሁንም በረድኤት ሳይለየን አብርሃምን ከነዘሩ፣ ይስሐቅን ከነዘሩ፣ ያዕቆብን ከነዘሩ፣ ዮሴፍንም በባዕድ አገር ከነዘሩ የባረከ እግዚአብሔር እናንተንም ይባርካችሁ። የሳራን ልመና ያደመጠ እግዚአብሔር የእናንተንም ልመና ያድምጥላችሁ። የሁላችን እመቤት፣ የሁላችን ንግሥት፣ የሁላችን እናት፣ የአብ የወልድ መንፈስ ቅዱስ ማደሪያ ኢየሱስ ክርስቶስ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከእሷ የተወለደ ቅድስተ ቅዱሳን ድንግል ማርያም እመቤታችን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት መዝገበ ጸሎት ምዕራገ ጸሎት እመ አምላክ ወላዲተ አምላክ በምልጃዋ አትለያችሁ። ዛሬ የምንሰማውን ቃል እሱ ይባርክልን ይቀድስልን። ብዙዎች ደግሞ ይህን ቃል ለሌላው የምታደርሱ share ና like እያደረጋችሁ የእግዚአብሔር ቃል ለሌሎች እንዲሰማ ለምታደርጉ ሁሉ በላይ ሰብን ያማለደች እመቤታችን አትርሳችሁ። የእናንተን ልመና ወደ ልጇ ወደ ወዳጇ ታድርስላችሁ። በየዕለቱ ይህንን ቃል የምትሰሙ ሰዎች ሁላችሁ 30፣ 60፣ 100 ያማረ ፍሬ አፍርታችሁ ጌታ በሚመጣበት ሰዓት በቀኙ አቁሞ እናንተ የአባቴ ብሩካን ይበላችሁ። ልመናችሁን ሁሉ ይስማ። የተከበራችሁ ክርስቶሳውያን፣ እግዚአብሔራውያን ክርስቲያኖች፣ ሌሎችም ይህ ድምፅ የሚሰማችሁ ይህን ትምህርት የምትከታተሉ ሁላችሁ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በእኔና በእናንተ ላይ ይደርና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንጦስ ለእኛ ሲል 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ፈታኝም ወደሱ ቀርቦ በሦስት አርስተ ኃጣውእ ፈተነው። በሦስቱ የኃጢአት ራሶች ወይም ርዕሶች፣ አንደኛ ስስት፣ ሁለተኛ ትዕቢት፣ ሶስተኛ ፍቅረ ነዋይ። እነዚህም በተከታታይ አየናቸው። እነዚህን ደግሞ ድል ያደረገበትን ከዛሬ እንጀምርና ነገና ተነገ ወዲያ ደግሞ ሁለቱን እንመለከታለን። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። በሐዋርያት መካከል የነበረች ቅድስተ ቅዱሳን ድንግል ማርያም በእኔና በእናንተ መካከል ትኑርልን። ለነቢያት ለሐዋርያት ምስጢሩን የገለጸ እግዚአብሔር መንፈስ ቅዱስ አምላካችን በእኔና በእናንተ ላይ ይደር። ለስም አጠራሩ ክብር ምስጋና ይግባውና የኔና የእናንተ አምላክ አባት ፈጣሪ የአብ ልጅ የድንግል ልጅ ኢየሱስ ክርስቶስ በምድረ በዳ 40 ቀንና 40 ሌሊት ከጾመ በኋላ ሦስቱ አርስተ ኃጣውእን ድል መታልን። ሦስቱን አርስተ ኃጣው እንግዲህ አውቃችኋል። የወደዳችሁ ልጽፏቸው ትችላላችሁ። በዚህም ላይ አንደኛ ስስት፣ ሁለተኛ ትዕቢት፣ ሶስተኛ ፍቅረ ነዋይ ወይም ገንዘብን መውደድ፣ ስለ ገንዘብ መጎምጀት። ዛሬ የምናየው የመጀመሪያው ፈተና ስስት በምንድን ነው ተወግቶ የሞተው? በትዕግስት ነው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የኔና የእናንተ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ በስስት የመጣበትን ዲያብሎስ በትዕግስት ድል መጥቶታል። እንደምታስታውሱት በመጀመሪያው ፈተና የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። ይህ በማቴዎስ ወንጌል ምዕራፍ 4 ከቁጥር 3 ጀምራችሁ የምትመለከቱት በቁጥር 4 ላይ የተጻፈ የመጀመሪያው ፈተና ነው። የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በላለሁ። ስላመጣጡ ታስታውሳላችሁ። ትኩስ ዳቦ በከረጢት ያውም በቀዳዳ ይዞ ሁለት ድንጋዮች ደግሞ ይዞ እነዚህ ድንጋዮች እንጀራ እንዲሆኑና እንብላ በላለው ይላል። ይሄ ነው እንግዲህ የስስት ፈተና። እዚህ ጋር ትርጉሙ እንድታውቁ ትፈልጋለሁ። ይህ የኃጢአት ርዕስ ስስት ተብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ የተፈተነልን ስስት ማለት በቃ ሰስቶ ጓጉቶ መብላት መቸኮል ማለት ነው። ስለዚህ ስስትን በትዕግስት ነው ድል የመታልን ስንል የመጀመሪያው የኃጢአት ርዕስ ከሶስቱ አርእስተ ኃጣውእ አንዱ የሆነው ስስትን ድል የመታልን ክብር ይግባውና በትዕግስት ነው። ትዕግስተኛ መሆን፣ መጠበቅ፣ የእግዚአብሔርን ነገር መጠበቅ፣ አለመቸኮል፣ የሰይጣንን አሰራር አለመከተል። አንዳንድ ጊዜ ብዙ ሰዎች እኮ በዚህ ተጎድተዋል። በረከቱ ይደርብንና ታላቁ አባት አብርሃም ከሚስቱ ከሳራ መውለድ ሲችል እንደ ስጋ ፍቃድ የተወለደ ይለዋል። በእሷም በሳራ ችኩልነት በሱም ችኩልነት ያልታደለውን እስማኤልን ለመውለድ በቅተዋል። ሳስተው በቃ ልጅ ሳይኖር እንዲህ ልንሆን ነው ብለው ልጅ ሳይኖረኝ ብላ እሷ እሱም እንደዚሁ የማይሆን ነገር ውስጥ ገብተዋል። ትዕግስት ያስፈልጋል። ክርስቲያኖች አንዳንድ ጊዜ በምትወስኑት ውሳኔ ጥንቃቄ ያስፈልጋል። አለመቸኮል ያስፈልጋል። የእግዚአብሔርን ነገር መፈለግና መጠየቅ ያስፈልጋል። ትዕግስት እሱ ነው። ትዕግስት ዋና ነገር ነው በመጽሐፍ ቅዱስ ላይ። ፍቅርን የምታውቁት ራሱ በትዕግስት ነው እኮ። ብርሃነ ዓለም ቅዱስ ጳውሎስ በረከቱ በእናንተ ላይ እንደ ዝናብ ይውረድና በአንደኛ ቆሮንጦስ ምዕራፍ 13 ቁጥር 7 ላይ ስለ ፍቅር ሲነግረን ከቁጥር 4 ጀምራችሁ ብትመለከቱ ፍቅር ይታገሳል፣ ቸርነትን ያደርጋል፣ ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም ይላል። ቁጥር 7 ላይ ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል ይላል። ፍቅር ይታገሳል። ፍቅር እግዚአብሔር ነው። እግዚአብሔር ትዕግስት ነው በራሱ። የእግዚአብሔር መሆናችን የሚታወቀው ራሱ በትዕግስታችን ነው። መጽናት ነው። ኢየሱስ ክርስቶስ የነገረን ይሄንን ነው። ያስተማረን ይሄንን ነው። ስስት የተባለውን ጦር ያዶለዶመልን በትዕግስት ነው። በስስት ቢመጣበት በትዕግስት የምንለው ይሄንን ነው። ቆላስይስ ምዕራፍ 3 ቁጥር 12 እና ቁጥር 13 ላይ የእግዚአብሔር ቃል እንዲህ ይላል፣ ወገኖቼ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። ትዕግስትን ልበሱ። ይቀጥልና እርስ በርሳችሁ ትዕግስትን አድርጉ። አንድ ልበሱ፣ ሁለት አድርጉ። እመብርሃን በወርቅ ልብሷ ታልብሳችሁና የእግዚአብሔር ክንድ ከለላ ሆኖ ጥላ ሆኖ ልብሳችሁ ይሁንና ይሄን የተባላችሁት ትዕግስትን ልበሱ፣ እርስ በርሳችሁ ትዕግስትን አድርጉ። ትዕግስት እግዚአብሔር ነው ራሱ። ልበስዎ ለእግዚእነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን ልበሱት። ልበስዎ ለሐዲስ ብእሲ፣ አዲሱን ሰው ልበሱት ይላል። የትዕግስት አባት ኢየሱስ፣ ትዕግስት ኢየሱስ፣ የፍቅር አባት ኢየሱስ፣ እሱ ራሱ ፍቅር። በገዳመ ቆሮንቶስ 40 ቀንና 40 ሌሊት ጾሞ ለመብላት አልቸኮለም። ለዲያብሎስ ምትሃት ብዙ ሰዎች ይጋለጣሉና እንዳይጋለጡ አስተማረ። ስስትን በትዕግስት፣ ትዕግስትን ልበሱ፣ ትዕግስትን አድርጉ። የእግዚአብሔር ቃል የሚነግረን ይህንን ነው። ትዕግስት የሌለው ሰው ለዲያብሎስ ፈተና የተጋለጠ ነው። በዲያብሎስ ሰንሰለት ይታሰራል፣ በወጥመዱም ይያዛል፣ ፍጻሜውም ወደ ጥልቁ ይሆናል። እንዲህ አይነቱ ጥበብ ከሰማይ የሚወርድ አይደለም ይላል ቅዱስ ያዕቆብ በምዕራፍ 3 ቁጥር 15 ላይ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን ምንድን ነው? የምድር ነው። ነገር ግን የምድር ነው፣ የስጋም ነው። የምድር ነው፣ የስጋም ነው። የምድርና የስጋ ብቻ አይደለም፣ የአጋንንት ነው። ስስት የአጋንንት ነው። ከሰማይ ከእግዚአብሔር የሚገኝ ጥበብ አይደለም። ከሰማይ የሚወርድ አይደለም፣ የስጋ ነው፣ የአጋንንት ነው። ቅንዓት፣ አድመኛነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና። ስለዚህ የእግዚአብሔር ቃል የሚነግረን በትዕግስት ሕይወታችንን እንድንመራ ነው። ስስትን አጥብቀን እንድንጠላው ነው። አንዳንዶች በዲያብሎስ ሕያዋን ሆነው ታስረዋል ይላል። ፈታኙ ከባድ ነው። በስስት ብዙዎችን ጥሏቸዋል። ስንቶች ከዚህ ቤተ ክርስቲያን ወጡ። ስንቶች የሐሰትን መንገድ መረጡ። ስንቶች በሰፊው ጎዳና ተጓዙ፣ ጠባቢቷን ኦርቶዶክስን ተዋት። ስንቶች የበግ ለምድ በለበሱ ተታለሉ። ስንቶች አውሬዎችስ መጡ። ስንቶች የምድር አራዊት ተነሱ። እነዚህ በዲያብሎስ ሕያዋን ሆነው በወጥመድ ተይዘዋል ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 25 እስከ 26 የእግዚአብሔር ቃል ብትመለከቱ ብርሃነ ዓለም ቅዱስ ጳውሎስ በረከቱ በእናንተ ላይ ይደርና ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣቸዋልና ፍቃዱን ለማድረግ በዲያብሎስ ሕያዋን ሆነው ከተያዙበት ወጥመድ ወጥተው ወደ አእምሮ ይመለሳሉ ብሎ የሚቃወሙትን በየዋህነት ይቅጣ ብሎ እግዚአብሔር ይህንን ትእዛዝ ይሰጣል። ስለዚህ በዲያብሎስ ሕያዋን ሆነው ከተያዙበት ወጥመድ ሊወጡ የሚችሉትንም እናወጣለን፣ ሊድኑ የሚችሉትንም እናድናለን። የሚያድን እግዚአብሔር ነው፣ የሚያወጣም እግዚአብሔር ነው። በጥፋት ዓለም ያሉትን በወጥመድ የተያዙትን በዲያብሎስ ሕያዋን ሆነው አለ በእስራት ለዘላለም ለሞት የተያዙትን ከክፉ እንዲያወጣቸው የእሱ ፍቃድ ይሁን እንጂ በስስት ስንቶች ከእግዚአብሔር ራቁ። ስንቶች ከእውነተኛይቱ መንገድ ሸሹ። ስንቶችስ ለሆዳቸው አደሩ። በስስት ምክንያት አይደለም እንዴ ኤሳው እግዚአብሔር ስም በሱ እንዳይጠራ የሆነው? በስስትና በሆድ ምክንያት አልነበረም እንዴ ዴማስ ብርሃነ ዓለም ቅዱስ ጳውሎስን ትቶ ወደ ሌላ ዓለም የኮበለለው? የእግዚአብሔር ቃል አሁንም ይናገራል። ስለዚህ የመንፈስ ፍሬዎች ከተባሉት ውስጥ አንዱ ትዕግስት እንደሆነ ይህንን ታውቁ ዘንድ እወዳለሁ። ጳውሎስ ሐዋርያ ቅዱሱ ሰባኪ በገላትያ ምዕራፍ 5 ቁጥር 22 እና ቁጥር 23 ላይ እንዲህ ይለናል። የመንፈስ ፍሬ ግን ይላል። የመንፈስ ፍሬ፣ አዎ የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን እግዚአብሔር ይወዳቸዋል። እንደዚህ ያሉትን የሚከለክል ሕግ የለም ይላል። ትዕግስት ትልቁ ነገር ነው። ትዕግስተኛ የሆኑ ምድርን ይወርሳሉ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና የተባለው ትዕግስተኞች ስለሆኑ ነው። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉ የተባለው የጊዜውን የመንፈስ ድህነት መርጠው በጊዜው ማዘንን የመረጡ ኋላ ግን የሚደሰቱ መጽናናት የሚያገኙ የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና የተባለው ይሄ ነው። የኢየሱስ ክርስቶስ ስብከት በተራራው ላይ በማቴዎስ 5 ከቁጥር 3 እስከ 5 ስታዩ ይሄን ነው። በመንፈስ ድሆች የሆኑ ብፁዓን ናቸው። የመንፈስ ድህነትን መርጠዋል። ዓለማዊ ሀብትን፣ ዓለማዊ ስግብግብነትን፣ ጠፊ የሆነውን ከንቱ የሆነውን የዲያብሎስን ገንዘብ አልናፈቁትም። የሚያዝኑ ብፁዓን ናቸው። ለጊዜው በጾም ብናዝን፣ በመከራ ብናዝን፣ በድካም ብናዝን፣ ነገ ግን ብርታት፣ ነገ ግን ጽናት፣ ነገ ግን ኃይል፣ ነገ ግን ጉልበት ከእግዚአብሔር ዘንድ ይሰጣል። ስለዚህ የእግዚአብሔር ቃል የሚነግረን ይህን ነው። በእምነታቸው የጸኑ ሰዎች ሁሉ የሚወርሱት ታላቅ መንግስት እግዚአብሔር ለልጆቹ አሰናድቷል። ክርስቲያኖች፣ ኦርቶዶክሳውያን ትዕግስት ልብሳችሁ ይሁን።
ከሦስቱ አርእስተ ኃጣውእ አንዱ ስስት ነው። ስስትን በትዕግስት ድል መጥቶታል። እንግዲህ የማቴዎስ ወንጌል ምዕራፍ 4 የኢየሱስ ክርስቶስ የገዳመ ቆሮንጦስ ጾምና ጸሎቱ ለእኔና ለእናንተ የሆነው እንዴት አድርጎ እነሆ የሰይጣንን ፈተና ድል እንደመታ ይህ ቃል የወንጌል ያስተምረናል ወገኖቼ። ሦስቱ አርእስተ ኃጣውእ አንደኛው ስስት ነው፣ ሁለተኛው ትዕቢት ነው፣ ሦስተኛው ፍቅረ ነዋይ ነው። ስስትን የመታበት ኃይል ትዕግስት ነው። ትዕግስተኛ ሁኑ። ባሎች ሆይ ትዕግስተኛ ሁኑ። ሚስቶች ሆይ ትዕግስተኛ ሁኑ። በዲያብሎስ ወጥመድ አትያዙ። ብዙዎች ያጡት ትዕግስትን ነው። ልጆች ትዕግስተኛ ሁኑ፣ ለወላጆቻችሁም በትዕግስት ተገዙ። ወላጆች ትዕግስተኛ ሁኑ፣ ልጆቻችሁን በትዕግስት ምሯቸው። ለሁሉም ሰው ትዕግስት አስፈላጊ ነው። አለመሰሰት፣ አለመቸኮል፣ በተለይ የዲያብሎስን ቃል ሰምቶ በሆድ ምክንያት ስቶ፣ በገንዘብ ምክንያት ስቶ፣ በስልጣን ምክንያት ስቶ ሰው ፍጻሜው ላይ እንዴት ሊሆን ነው? ንብረቱ ያልፋል፣ ስልጣኑ ይሻራል፣ ሁሉ ይቀራል። ተከትሎ የሚሄድ ግን ስራ ነውና ዳግም ኢየሱስ ለፍርድ በሚመጣበት ሰዓት በዛ ሰዓት ምን ልንሆን ነው? ስለዚህ ትዕግስተኛ ሁኑ፣ ትዕግስትን ልበሱ፣ ትዕግስትን አድርጉ፣ ትዕግስትን ያዙ እያለ የኢየሱስ ክርስቶስ ወንጌል ይሰብከናል። የተከበራችሁ ክርስቲያኖች እግዚአብሔር ትዕግስት ያድላችሁ። አንዳንድ ችኩል የሆናችሁ ሰዎች፣ ለማመስገንም የምትቸኩሉ፣ ለመተቸትም የምትቸኩሉ፣ ለማማትም የምትቸኩሉ፣ የሚሆነውን ሳታውቁ ራሳችሁን በዲያብሎስ ጦር እንዳትወጉ ትዕግስትን ልበሱ። አርምሞን ያዟት። የእግዚአብሔር ጸጋ በእናንተ ላይ ይሁን። ከክፉ ሁሉ ይጠብቃችሁ። እመብርሃን በጥርኝ ውሃ በላዔ ሰብን ያዳነች እናንተንም ከልጇ ከወዳጇ ታስታርቃችሁ፣ የንስሐ ሕይወትን ያድላችሁ። የሰማችሁትን ቃል ሁሉ በልባችሁ ይጻፍ፣ በአእምሯችሁ ይቅረጽ። ከመስማት ባሻገር ሌሎች እንዲሰሙት like ና share ያደረጋችሁ እግዚአብሔር የእናንተን ጸሎት ይቀበልላችሁ። በድንግል ማርያም ምልጃ ይጎብኛችሁ። ዛሬ የመጣችሁ በዚህ የወንጌል ትምህርት ቤተሰብ ለመሆን ከእግዚአብሔር ጋር ለመኖር የመረጣችሁ፣ subscribe አድርጋችሁ የተቀላቀላችሁ ከመላእክት ጋር ከቅዱሳን ጋር ሕይወታችሁን ያድርገው። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለኃያሉ አምላክ ለልዑል እግዚአብሔር።